ሊቨርፑል በመርሲሳይድ ደርቢ ራሱን ከዋንጫው ያገለለበትን ምሽት ተመልክተናል። በትላንትናው ዕለት ማንቸስተር ዩናይትድ በኦልድ ትራፎርድ ሼፊልድ ዩናይትድን ተቸግሮም ቢሆን አሸንፏል። እንዲሁም የእሱንም ጨዋታ እንመለከታለን። ሊቨርፑሎች በትላንትናው ዕለት የዓመቱ ውድድር መጨረሻ ላይ የርገን ክሎፕን የሚሸኙት የሊቨርፑል ሰራዊቶች በስተመጨረሻ ግን እጅ እየሰጡ ይመስላል። ገና ካሁኑ ከፕሪሚየር ሊጉ ፉክክር የሶስትዮሹ ግልቢያ ወደ ሁለትዮሽ እንደተቀየረ በግልጽ መናገር ይቻላል። በቁጥራዊ መረጃዎችም ገና ቢሆንም ነገር ግን ቀድመን ከምንረዳው አንጻር ከዚህ በኋላ ሊቨርፑል ወደ ዋንጫው ፉክክር ይመለሳል ተብሎ አይጠበቅም። በትላንትናው ዕለት በራሱ በከተማው ተቀናቃኙ ክለብ በኤቨርተን ተሸንፏል፣ 2-0 በሆነ ውጤት። መጀመሪያው አጋማሽ በርካታ ኳሶችን ሲስቱ የነበሩት ሊቨርፑሎች ለማመን የሚከብዱ ኳሶችን ሲስቱ ነበር ወይም ሲያመክኑ ነበር። እንደ ዳርዊን ኑኔዝ አይነት ተጫዋቾች ለሊቨርፑል ውጤት መጣል ከፍተኛው ሚና እየተጫወቱ ነው የሚገኙት በዚህ ሰዓት። በትላንትናው ዕለትም ያንኑ የተመለከትነው። ሊቨርፑል ወደ 23 ሙከራዎችን አድርጎ አንድም ጎል ማስቆጠር አልቻለም። ይህንን ነገር በዘንድሮ ውድድር ዓመት በተደጋጋሚ እየተመለከትነው ነው የምንገኘው። ከዚህ በፊትም 30 እና ከዛ በላይ ሙከራዎችን አድርጎ፣ 28 ሙከራዎችን አድርጎ ምንም ጎል ሳያስቆጥር የወጣባቸው ጨዋታዎች ቀላል የሚባሉ አይደሉም። ታዲያ ሊቨርፑሎች የውድድር ዓመቱን ሩጫቸውን እዚህ ላይ ገርተውታል። በ34 ጨዋታዎች እንዲሁ 74 ነጥቦችን በመያዝ በሊጉ ሁለተኛ ደረጃ ላይ ቢቀመጡም ከመሪው አርሰናል የ3 ነጥብ ልዩነት አለ። ነገር ግን የእንግሊዝ ፕሪሚየር ሊግ የሚቀረው አራት ጨዋታዎች ብቻ ነው። አርሰናል በዚህ አቋሙ ከቀጠለ አንድ ጨዋታ ቢጥል እንኳን ለሊቨርፑል በቂ አይደለም። ምክንያቱም አርሰናል የጎል difference ኡ እጅግ በጣም ላቅ ያለ ነውና። በተቃራኒው ደግሞ ማንቸስተር ሲቲ ሶስተኛ ደረጃ ላይ የሚገኘው ከማንቸስተር ሲቲ ሁለት ተስተካካይ ጨዋታ አለው ከሊቨርፑል አንጻር። ሁለቱን ጨዋታዎች የሚያሸንፍ ከሆነ ነጥቡ ልዩነቱ ወደ 5 ከፍ ይላል። ከዚህ በኋላ የቀሩት ጨዋታዎች ከዚህ በኋላ ማንቸስተር ሲቲ አንድ ተሸንፎ አንድ አቻ ካልወጣ ለሊቨርፑል አዳጋች ነው የሚሆነው ማለት ነው። Almost የሊቨርፑል እድል ሙሉ ለሙሉ በሚባል ደረጃ ከእጁ ወጥቷል ማለት ነው። ቨርጅል ቫንዳይክ ያለው እንግዲህ የእንግሊዝ ፕሪሚየር ሊግን ከዚህ በኋላ አናሸንፍም ብሏል። ጄሚ ካራገርም ተመሳሳይ አይነት አስተያየቶችን የሊቨርፑል ምሽት እዚህ ጋር ያበቃል ሲል ነው በትላንትናው ዕለት የተደመጠው። ሁሉም በሚባል ደረጃ ትክክል ናቸው ማለት ይቻላል። ምክንያቱም በትላንትናው ዕለት በራሳቸው የከተማ ተቀናቃኝ ቡድናቸው ኤቨርተን ተሸንፈው ከውድድሩ ወይም ከፕሪሚየር ሊጉ ዋንጫ ራሳቸውን አግለዋል። እንዲሁ የየርገን ክሎፕ ሽኝትም በካራባው ካፕ ብቻ ሆኗል። ለአራት ዋንጫ ሲጫወት የነበረው ሊቨርፑል በስተመጨረሻ ግን በዚች አንድ ወር ጊዜ ውስጥ ከኢሮፓ ሊግ ወጣ፣ ከኤፍኤ ካፕ ወጣ፣ እንዲሁም ከፕሪሚየር ሊግ ወጣ እና ይቺ የአፕሪል ወር የጨዋታ መደራረብ እና እንዲሁም የቡድኖችን በወጥነት መግጠም የሚፈተንበት ወቅት ነበር። ሊቨርፑል ተፈትኖ ይችን ጊዜ በትክክል ማለፍ አልቻለም ማለት ነው። በአታላንታ በአንፊልድ በደጋፊው ፊት 3-0 ተሸንፎ ወደ ጣሊያን ሄዶ ቢያሸንፍም የጎል difference ኡ በቂ ስላልነበረ እንዲሁም መውደቁ የሚታወስ ነው። እንዲሁም በተመሳሳይ መንገድ በክሪስታል ፓላስ ተሸነፉ። እንዲሁም በኤቨርተን ትላንትና በድጋሚ ተሸንፈዋል። ለሊቨርፑሎች ይሄኛው ወር እጅግ በጣም አሳዛኝ ወር ነው ማለት ይቻላል። በተመሳሳይ መንገድ ከሁሉም ውድድሮች የወጡበት ነው እና ትላንትና በ27ኛው ደቂቃ ላይ ትላንትና ሊቨርፑሎች አንድ የተመለከትነው ነገር የቆመ ኳስ ላይ እጅግ በጣም ከፍተኛ ክፍተት ተመልክተናል። በ29ኛው ደቂቃ ላይ ከቆመ ኳስ የተሻማ ኳስ ነበረ። በተደጋጋሚ clear ለማድረግ ሲቸገሩ ነበር የሊቨርፑል ተከላካዮች። በስተመጨረሻ ብሬትዌይት 27ኛው ደቂቃ ላይ ጎሉን አስቆጠረ። ከዛ እንደገና ሊቨርፑሎች ወደ ጨዋታው ለመመለስ ከፍተኛ ጥረት ሲያደርጉ ነበር። የኤቨርተን የመከላከል ጥራት ተጨምሮበት የሊቨርፑሎች አማካኝነትም እንዲሁ ሊቨርፑልን ትላንትና ውጤት ሳይዝ እንዲወጣ አድርጎታል። 54ኛው ደቂቃ ላይም እንዲሁ የቆመ ኳሱን የሊቨርፑልን የቆመ ኳስ በተመሳሳይ የመከላከል ችግር የሚያሳይ ከኮርና የተሻማ ኳስ ካልቨርት ሊዊን በቀጥታ free header ነበር። መሐመድ ሳላህ ነበር በሱ አካባቢ ያለው፣ ነገር ግን መሐመድ ሳላህ mark ከማድረግ አንጻርም ከቁመቱም አንጻር ካልቨርት ሊዊን ይዘዋል ተብሎ አይጠበቅም። ነገር ግን በነፃነት ነበር ገጭቶ ጨዋታውን የገደለው። ከዛ በኋላ ሊቨርፑሎች ለመመለስ እጅግ በጣም አዳጋች ሆኖባቸዋል። በኤቨርተንም ደጋፊዎች እንግዲህ በጉዲሰን ፓርክ ስቴዲየም ዋንጫውን አጣችሁት እየተባሉ ሲዘመርባቸው አምሽተው ለኤቨርተኖች የደርቢነት ስሜቱ በእርግጥ ያን ያክል በዓለም ላይ ትኩረት የሚስብ አይደለም። ምክንያቱም ከውጤት አንጻር ከተመለከትነው የአንድ ከተማ ክለቦች በመሆናቸው ብቻ ዝም ብሎ የሚታይ አይነት ነገር እንጂ እንዲሁ በውጤት አንጻር ከገመትነው ኤቨርተን ላለመውረድ ነው የሚጫወተው። ሊቨርፑል ደግሞ እስከ ትላንቷ ዕለት ድረስ ለዋንጫ ፉክክር ነው የሚጫወተው። ነገር ግን ያም ሆኖ የአንድ ከተማ ክለብ መሆናቸው ያን ያክል ሚዛን የሚደፋ ባይሆንም ተቀናቃኝነታቸው በውጤት አንጻር ይህንን ነገር ይፈልጉት ነበረ። ምክንያቱም እንግዲህ ሊቨርፑል ዋንጫ የ2023/24 የውድድር ዓመትን ከፉክክር ያስወጣው ቡድን ማን ነው ሲባል ኤቨርተን እንደሆነ በታሪክ ይመዘገባል። ይሄ ለኤቨርተኖች ታላቅ ኩራት ነው። እንዲሁም ላለመውረድ እየተጫወቱም እንኳን አንገታቸውን ቀና አድርገው በመርሲሳይድ ከተማ ላይ እንዲሄዱ የሚያደርግ ነው። የሊቨርፑል ደጋፊዎች ግን አንገት አስደፍተዋል በትላንትናው ዕለት። ይሄ ለኤቨርተኖች 3 ነጥብ ከማግኘቱና ከወራጅ ቀጣና ከፍ ከማለታቸውም በተቃራኒው ለደጋፊው ሞራልም እጅግ በጣም ድንቅ ሳምንታት እንደሆነ መናገር ይቻላል። ታዲያ እንግዲህ በትላንትናው ዕለት ቀደም ብዬ እንዳልኳችሁም ሊቨርፑል ከዋንጫው ፉክክር ሙሉ ለሙሉ በሚባል ደረጃ ወጥቷል። ማንቸስተር ሲቲ ሁለት ተስተካካይ ጨዋታዎችን ካሸነፈ ወደ 5 ነጥብ እንዲሁም የአርሰናልም የ3 ነጥብ ልዩነት አለ። ነገር ግን አርሰናል አንድ ጨዋታ ቢሸነፍ እንኳ በዛው አይበቃም። የጎል ልዩነቱ እጅግ በጣም ላቅ ያለ ስለሆነ ሊቨርፑሎች በተወሰነ መንገድም ቢሆን የካራባኦ ካፕ ዋንጫን ማንሳታቸው ለየርገን ክሎፕ የመሰናበቻ የመጨረሻ ዋንጫቸው ወይም ያቸው ብቻ ሆናለች ማለት ነው። ለሌላ የሚያነሱት አንድም አይነት ዋንጫ የለም በዘንድሮ ውድድር ዓመት። ትላንትና ሁሉ ነገር አብቅቷል ለሊቨርፑሎች። በተመሳሳይ ሰዓት የተደረገው የማንቸስተር ዩናይትድ ጨዋታም እንዲሁ በኦልድ ትራፎርድ ከሼፊልድ ዩናይትድ ጋር ያደረጉትን ጨዋታ ማንቸስተር ዩናይትድ ይህን ጨዋታ 4-2 አሸንፏል። ማንቸስተር ዩናይትዶች ሁለት ጊዜ ተመርተው ነበር። በመጀመሪያ በአንድሬ ኦናና ስህተት እንዲሁ 34ኛው ደቂቃ ላይ ቦግል አስቆጥሮ ነበረ። ሼፊልድ ዩናይትዶች መምራት ጀምረው ነበረ። እንደገና 42ኛው ደቂቃ ላይ ሃሪ ማጓየር ዘንድሮ ውድድር ዓመት ከብዙ ትችቶችና ወቀሳዎች በኋላ ራሱን አስተካክሎ ወደ ማንቸስተር ዩናይትድ ወሳኝ ተጫዋችነት የተዘዋወረው ሃሪ ማጓየር ማንቸስተር ዩናይትድን አቻ ያደረገ በ heading ነበረ ኳሱን ያስቆጠረው። ሃሪ ማጓየር ከዚህ በፊትም እንደሚታወቀው ከጭንቅላት ኳስ ጋር በተያያዘ ቀጥተኛ ወይም በቀጥታ በሚሻሙ ኳሶች ላይ አሸናፊ እንደሆነ ይታወቃል። ከዚህ በፊት ከኮርና በሚሻሙ ኳሶች ላይ ችግሩ የሃሪ ማጓየር በተደጋጋሚ እንደሚታየው በጣም ኳሱን ከማግኘት ጋር ሳይሆን የሃሪ ማጓየር ችግር የሚገኘው የአየር ላይ ኳሶችን በተደጋጋሚ አሸናፊ ነው፣ በበላይነት የሚወጣ ነው። ቁመቱም ዘለግ ያለ መሆኑን ተከትሎ ግን clinical አልነበረም። ከዚህ በፊት የሚታየው ነገር ወደ ጎሉ target ኡን ጠብቆ በ heading ከመምታት ይልቅ ወደ ውጪ ወይም ደግሞ ወደ አላስፈላጊ ቦታዎች ነበር የሚቀጠው። ነገር ግን በዘንድሮ ውድድር ዓመት ደግሞ ያለፉትን ጨዋታዎች በተደጋጋሚ እየተመለከትን ያለ ነው። ሃሪ ማጓየር ደግሞ clinical የመሆን ኳሱን መግጨት ብቻ ሳይሆን ኢላማውን የጠበቀ ኳስ መግጨት ላይም እጅግ በጣም እንደተስተካከለና ምን ያክል የአእምሮ ጥንካሬም እንዳለው መቼም በሃሪ ማጓየር ላይ የተደረገበት ትችት፣ ሲነሳበት የነበረው ወቀሳ ብዙ ብዙ ነገሮችን ማለት ይቻላል። እናንተም የምታውቁን ነገር ስለሆነ የማንቸስተር ዩናይትድ ውጤት ማጣት ምክንያት በግንባር ቀደምትነት ከሚጠቀሱ ተጫዋቾች መካከል ለወቀሳ አንዱ ሃሪ ማጓየር ነበረ። ከአምበልነት እስከ መውረድ ድረስም ደርሶ ነበረ። እንግዲህ ከዛ ፈተናዎች በኋላ አገግሞ አሁን የማንቸስተር ዩናይትድ ወሳኝ ተጫዋች ሆኗል። ማንቸስተር ዩናይትድን አቻ አደረገ። እንደገና ከረፍት መልስ አሁንም ሼፊልድ ዩናይትዶች በዲያዝ አማካኝነት ጎል አስቆጠሩ። ከዛ እንደገና 60ኛው ደቂቃ ላይ ብሩኖ ፈርናንዴዝ ጎል አስቆጠረ። 81ኛው ደቂቃ ላይም አክሏል። እጅግ በጣም አስደናቂ ጎል ነው ያስቆጠረው ብሩኖ ፈርናንዴዝ። ሌላኛው የማንቸስተር ዩናይትድ ያልተዘመረለት፣ በማንቸስተር ዩናይትድ ውጤት ማጣት ምክንያት ስለ ተጫዋቾች እንዳይወራ ያደረገ ብዙ ከዋክብቶች ያሉበት ነው ዩናይትድ። በዚህ በማንቸስተር ዩናይትድ ስብስብ ውስጥ እንኳ ሆኖ የሚያንጸባርቁ፣ shine የሚያደርጉ፣ ከሳምንት ሳምንት ሌላ ቡድን ውስጥ ቢሆኑ ብዙ ነገር የሚዘመርላቸው፣ ነገር ግን በኤሪክ ቴንሃግ የቡድን ውድቀት ውስጥ ሆነው ራሳቸውን ከሚወቀሱ ተጫዋቾች መካከል አንዱ ያደረጉ ናቸው። እንደነ ኮቢ ማይኑ እና ብሩኖ ፈርናንዴዝ አይነት ተጫዋቾች ለእኔ በዚህ አይነት ነው የምመለከታቸው እንጂ ብሩኖ ፈርናንዴዝ ሌላ ለዋንጫ የሚፎካከር ቡድን ተጫዋች ቢሆን ኖሮ እስከ ሳምንት ሳምንት የሚወራለት አይነት ተጫዋች ነው። ነገር ግን በኤሪክ ቴንሃግ ማንቸስተር ዩናይትድ ውስጥ እንደዚህ አይነት ወሬ እንዳይወራ የሚያደርገው የቡድኑ ውጤት ማጣት ነው። በሼፊልድ ዩናይትድ እንኳ እንግዲህ 20ኛ ደረጃ ላይ ነው የሚገኘው። ሼፊልድ ዩናይትድ almost ከፕሪሚየር ሊጉ ወርዷል በሚባል ደረጃ ላይ ነው ያለው። ከ34 ጨዋታዎች 16 ነጥብ ነው የያዘው። 59 የግብ ዕዳ አለበት። በዚህ ቡድን ሁለት ጎል ተቆጥሮበታል ማንቸስተር ዩናይትድ። ይሄ ለማሸነፍ 80 ምናምን ደቂቃ አስፈልጎታል ማንቸስተር ዩናይትድ። ይህ የኤሪክ ቴን ሃግ ግራ የተጋባ ታክቲክ ነው። በሼፊልድ ዩናይትድ ሁለት ጎል መቆጠር በራሱ ለማሸነፍ 80 ምናምን ደቂቃ መጠበቅ ይሄ ለማንቸስተር ዩናይትዶች የሚዋጥ አይነት ነገር አይደለም። ምክንያቱም ሼፊልድ ዩናይትድ እንዳልኳችሁ በጣም ደካማው ሼፊልድ ዩናይትድ ነው። Almost ከሊጉ ወርዷል። ከበርንሊ እንኳን ያለው የደረጃ የነጥብ ልዩነት 19 ደረጃ ካለው የ6 ነጥብ ልዩነት አለ። ምን ያክል almost በጣም የፕሪሚየር ሊጉ ደካማ ቡድን እንደሆነ መናገር ይቻላል። በእርግጥ በባለፈው በኤፍኤ ካፕም በኮቬንትሪ ሲቲ ከቻምፒዮንሺፑ ስምንተኛ ደረጃ ላይ በሚገኝ ቡድንም 70 ምናምን ደቂቃ ድረስ 3-0 መርቶ ሶስታቸውን እንደገና በ penalty shootout እንዳለፈ ማንቸስተር ዩናይትድ የሚታወስ ነው። እንደዚህ አይነት ድክመቶች አሉበት። በሼፊልድ ዩናይትድ ግን ትላንትና ሼፊልድ ዩናይትድን ለማሸነፍ 80 ምናምን ደቂቃዎች አስፈልገውት ነበር። በርንሌይ እኮ ይህም ቡድን ባለፈው 4-1 አሸንፎታል። ምን ያክል ማንቸስተር ዩናይትድ በዚህ ልክ ደካማ የውድድር ዓመት እንዳሳለፉ መናገር ይቻላል። ማንቸስተር ዩናይትዶች ከ33 ጨዋታ 53 ነጥብ በመሰብሰብ ስድስተኛ ደረጃ ላይ ነው የሚገኙት። እንዲሁ ከቶተንሃም ወደ 7 ነጥብ ዝቅ ብለዋል። ቶተንሃም ሁለት ተስተካካይ ጨዋታ አለው። ማንቸስተር ዩናይትድ አንድ ተስተካካይ ጨዋታ ነው ያለው። የአውሮፓ መድረኮችን ለማግኘት በሚደረገው ጥረት ውስጥ ማንቸስተር ዩናይትድ የቀሪዎችን ጨዋታዎች በምን አይነት ሁኔታ ይወጣቸዋል እሱ የምንመለከተው ጉዳይ ቢሆንም የቀጣይ ውድድር ዓመት ራሱ ለማንቸስተር ዩናይትድ ከኤሪክ ቴን ሃግ ጋር ነው የሚቀጥሉት ወይስ በምን አይነት መንገድ ነው የሚለውም የማንቸስተር ዩናይትድ ደጋፊዎችን የሚያሳስብ ይመስላል። በትላንትናው ዕለት በእርግጥ ማንቸስተር ዩናይትድ በዚህ ውድድር ዓመት ከተጫወታቸው ጥሩ ጨዋታዎች እጅግ በጣም ውስን ናቸው። የትላንቱ ጨዋታ ግን በተለየ መንገድ መመልከት ያለብን ይመስለኛል። ማንቸስተር ዩናይትድ ሙሉ dominate አድርጎ ነበር ጨዋታውን እንዳልኳችሁ፣ ግን ለማሸነፍ 80 ደቂቃ እንዳስፈለገው መናገር ይቻላል። Almost ጨዋታውን ተቆጣጥሮት ነበር በሚባል ደረጃ ብዙ ሙከራዎችን ያደረገው ማንቸስተር ዩናይትድ ነው። 72% የኳስ ቁጥጥር ነበረው። ወደ 25 የሚጠጉ shot ኦችን ወይም ሙከራዎችን አድርጓል። 13ቱ ኢላማቸውን የጠበቁ ነበሩ። ከዛም በተጨማሪ ብዙ ኳሶችንም ተቀባብሏል። ማንቸስተር ዩናይትድ ትላንትና ወደ 646 ኳሶች የተሳኩ ኳሶችን ተቀባብሏል። ይሄ በማንቸስተር ዩናይትድ በቅርብ ጊዜያቶች የምንመለከተው አይነት ቁጥር አይደለም። የሼፊልድ ዩናይትድ ደካማነት ተጨምሮ የማንቸስተር ዩናይትድም የትላንቱ ጥሩ ቡድን እንደሆነ መናገር ይቻላል፣ በትላንትናው አጨዋወት ደረጃ ማለት ነው። ሌላው ብሩኖ ፈርናንዴዝ ግን ካለፉት አምስት ጨዋታዎች ሰባት ጎሎችና ሁለት assist ኦች ማድረግ ችሏል። ይሄ ምን ያክል ቀደም ብዬ እንዳልኳችሁ የሚያንጸባርቁ ተጫዋቾች እንዳሉ ማሳያ ነው። ይሄ በ5 ጨዋታ 7 ጎል ከአጥቂን እንኳ የሚከብድ ነው። ሌላኛው ከጉዳት ከተመለሰ በኋላ ጎሎችን ማስቆጠር የተሳነው ራስመስ ሆይሉንድ ወደ ጎል አስቆጣሪነት ተመልሷል። ይሄ ለማንቸስተር ዩናይትድ ሌላኛው ጥሩ ነገር ይመስላል። ማንቸስተር ዩናይትዶች ትላንትና በተወሰነ መንገድ ቢሆን ከጫና ራሳቸውን ቀነስ የሚያደርጉበት፣ ለቴን ሃግም ይሄኛውን ሳምንት ቢያንስ አሸንፈዋል ተብሎ የሚወራበት ሳምንት ሆኗል ማለት ነው። ሼፊልድ ዩናይትድን በኦልትራፎርድ 4-2 በሆነ ውጤት ማሸነፍ ችለዋል።